ሃሌሉያ። ዛሬ ሌላ እይታ በሕይወታችሁ ይፈጠራል። ሌላ ክብር፣ ሌላ ማንነት በሕይወታችሁ ይፈጠራል። አሜን። I believe። ጠዋት የሚደንቅ የሚደንቅ ቃል ነበር። እንደው ዝም ብዬ እንደ ቦነስ ራሱ ብሰጣችሁ ደስ ይለኛል። ዝም ብዬ እንደ ቦነስ ዘፍጥረት ምዕራፍ 48 ላይ ያዕቆብ የሚለውን እንደ ቦነስ፣ የተደራረበ በረከት ዛሬ በላይክ ላይ ወርዷል። እስኪ የተደራረበ በል፣ እስኪ እንደገና በለ። ምን ያለ? አሜን። እንዲህ ይላል፣ እንዲህ ይላል ቁጥር 15፣ ያዕቆብም ዮሴፍን ምን አለው? ባረከው፣ እንዲህም አለው፣ አባቶቼ አብርሃምና ይስሐቅ በፊቱ የሄዱለት እርሱ እግዚአብሔር፣ ከታናሽነቴ ጀምሮ እስከ ዛሬ ድረስ እኔን የመገበኝ እግዚአብሔር፣ ከክፉ ነገር ሁሉ ያዳነኝ መልአክ እርሱ እነዚህን ብላቴኖች ምን ይበል? ይባረክ። እችን ቃል ነው ቦነስ ማድረግላችሁ። ስሜም የአባቶቼ የአብርሃምና የይስሐቅ ስም በእነርሱ ላይ ይጠራ። ሃሌሉያ። አሜን አሜን። ይስሐቅ ደግሞ ሲባርከው ያዕቆብን ምን አለው መሰላችሁ? እንዲህ አለው። ዘፍጥረት 28 ቁጥር 3 ላይ ይስሐቅ ያዕቆብን ሲባርከው የአባቴ የአብርሃም በረከት ላንተ ይሁን። እሱ ደግሞ ምን አለ? እዚህ ጋር መጣና ምን አለ? የአባቶቼ የአብርሃም የይስሐቅ ስም የኔም ስም በእነኚህ ብላቴኖች ላይ ይሁናል። ከጎን ላለው ሰው አንተ በለ፣ የአብርሃም ዘር ነህ በለ፣ የአብርሃም በረከት በለ፣ ለአንተ ተሰጥቶሃል በለ። ምንድን ነው የሚለው መጽሐፍ? መጽሐፍ ምንድን ነው? በክርስቶስ ኢየሱስ የአብርሃም በረከት ለአሕዛብ ሁሉ ምን ይል ዘንድ? ይደርስ ዘንድ። ያዕቆብ እዚህ ላይ የአባቶቼ በረከት ይድረሳችሁ አለ። የሁላችሁ ወገኖቼ እንኳን ደስ አላችሁ በዚህ ዘመን በመኖራችሁ። ምክንያቱም ብዙ መከራ ያለበት ህይወት ስርዓት ውስጥ አይደለም ያላችሁት። የተደራረበ የአባቶች በረከት ባለበት የህይወት ስርዓት ውስጥ ነው ያላችሁት። የነኛ ሁሉ የአባቶች በረከት በአንተ ላይ ወድቆብሃል። የአባቶቼ ይሄ ራእይ በተደራረበ በረከት ውስጥ ነው ያለው። በዳዊት ቤት ኪዳን አለ፣ በአብርሃም ቤት ኪዳን አለ። ሃሌሉያ! ክብር ለኢየሱስ ይሁን። ይኸውላችሁ ብዙ የተደራረበ በየነገዱ ሲከፋፈል አንዳንዱ እያነሰ ይሄዳል። ነገር ግን የአንዳንዱ ነገድ የአባቶቹ ኪዳን ሰፊ ስለሆነ በረከቱ እየጨመረበት ይሄዳል። ለምሳሌ የይሁዳ ነገድ እየጨመረ ነው የሚሄደው። እግዚአብሔር አምላክ በይሁዳ ነገድ ላይ በረከትን ተናገረ። ይሁዳ ወንድሞቹ ይገዙለት እንደዚህ ይበሉ ብሎ፣ ከዛ ትንሽ ቆየና እግዚአብሔር ከዳዊት ጋር ደግሞ ኪዳን አደረገ። አያችሁ፣ የይሁዳ ነገድ በረከት አለ። ከእንደገና እግዚአብሔር ዳዊት ላይ ሲጨምር ሌላ portion ይጨመራል። አንተ ላይ ሲደርስ እንዴት ከባድ እንደሆነ ይታያል። ሃሌሉያ! ካቦድ ሆኖ ላይክ ላይ ወደቀብህ። የአባቶቼ በረከት በላይ ላይ ወደቀብህ። የአባቶቼ በረከት በላይክ ላይ ወደቀብህ። ጌታ ኢየሱስ ይህንን ነው ሁሉን ተሸክሞ የሰጠን፣ ሁሉን ያሻገረ፣ ሁሉን ያሳለፈልን። ክብር ለኢየሱስ ይሁን። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ተባርካችኋል። You are so blessed። ጠዋት የሚገርም ጊዜ ነበረን። አሁን የሚኖረን ጊዜ ላይ አጭር ነው ማስተምረው። ከዛ በኋላ እቤት ሄደ ተለማመደው ኑረው። ቅድም እንደነገርኩህ ከናዝሬት መጥቼ ሁለተኛው ቀን ላይ ይመስለኛል፣ ሁለተኛው ቀን ላይ ይመስለኛል፣ ጠዋት ከእንቅልፌ ልነሳ ስል፣ ብዙ ጊዜ ጠዋት ሊነጋጋ ሲል ወይንም ተነስቼ ተመልሼ ተኝቼ ማያቸው ህልሞች፣ ራእዮች serious የ spirit manifestation ኖች ናቸው። አንዳንድ ጊዜ እየሳኩኝ እነቃለሁ። በውስጥ በዛኛው realm እየሳኩ በአካልም ፈገግ ብዬ እነሳለሁ። ኢየሱስ ጌታ ነው። እንደሱ አይነት ነገር አለ። ምን እንዳየው ታውቃላችሁ? አንድ ክፍል ውስጥ ነው የማየው ራሴን። ራሴን ሳይ ግን ብቻዬን አይደለሁኝም። ሌላ ሁለት ራሴዎች ደግሞ አሉኝ። ኢየሱስ ጌታ ነው። ዘላለም ለሶስት ተከፍሎ ነው ማየው። ሶስት ዘላለሞች አብረው አሉ። ከዛ በኋላ መሬቱን ለቅቄ ሶስቱም ማለት ነው በአየር ላይ ይንሳፈፋሉ። You know what I feel? እየተሰማኝ የነበረው የምሰማው ድምፅ፣ ለምሳሌ ስትንሳፈፍ ተንሳፈፍኩ ነው የምትሰማው ድምፅ አይደለም ነገሩ የሚነግርክ፣ እየተንሳፈፍክ ነው ነው የሚልክ። እኔ ግን እንደሱ አይደለም የተሰማኝ፣ freedom የሚል ነው የተሰማኝ። እየተንሳፈፍኩኝ የሚሰማኝ freedom ነው። Freedom በቃላት አይደለም የተሰማኝ ወገኖቼ። Freedom ከውስጤ ልቤ ያውቀዋል፣ ነቅቼ ሁሉ አውቀዋለሁ። ምንም ሐሳብ የለም ውስጤ፣ ሐሳብ የለም። ነገ እንትን ሰራለሁ፣ ከነገ ወዲያ፣ ትናንት እንዲህ ነበርኩ፣ ነገ እንዲህ ይሆናል፣ ራእይ አለኝ ምናምን፣ ምንም ሐሳብ የለም ውስጤ፣ ምንም ሐሳብ፣ ምንም ሐሳብ። Freedom, freedom ይለኛል። እንሳፈፋለሁ፣ ሶስቱም ይንሳፈፋሉ። እየተንሳፈፍን ማለት ነው። I feel it free። Freedom ሲሰማኝ አንድ ሐሳብ የለም ውስጤ፣ አንድ ሐሳብ፣ single thought፣ ዘላለም ነኝ የሚለው ሐሳብ እንኳን የለም ውስጤ። እየተንሳፈፍኩ ነው የሚለው ሐሳብ የለም። ዘፍጥረት 4:8 20 100 የሚባል ጥቅስ የለም ውስጤ። I feel it, there is no thought። ምን ነበር ታዲያ ውስጥ flow የሚያደርገው? Joy፣ ደስታ ብቻ፣ ደስታ ብቻ flow ያደርጋል በውስጤ ደስታ። ተነስቼ እንኳን አልለቀቀኝም ደስታ። ተመልሼ አይኔን ጨፍኜ ማጣጣም ፈለግኩ፣ ግን የለም። Mind ያለቻ mind ካለ freedom አትለምድም። ዛሬ glory freedom እንደሆነ አሳያችኋለሁ። ከጎን ላለው ሰው ክብር ሲወርድ በለ፣ faint ነው የምትሆነው በለ። አልገባም። Okay፣ እንሂድ፣ በ Bible እንሂድ። መጽሐፍ ቅዱሳችን ሰለሞን ቤተ መቅደሱን ሰርቶ ጨረሰ ይላል። ሰለሞን ቤተ መቅደሱን ሰርቶ ጨረሰ። ልክ ቤተ መቅደሱን ሰርቶ ሲጨርስ ሰለሞን ለቤተ መቅደስ ምረቃ በጎችን መስዋዕት ሰዋ። 22,000 በግ እንደዚህ እንደዚህ ሺህ ምናምን አለ። ካህናቱ መጣ። ሰለሞን ጸለየ። ካህናቱ ብድግ ብለው የመጀመሪያ አገልግሎታቸውን ጀመሩ። የመጀመሪያውን አገልግሎት ሲጀምሩ መጽሐፍ ሲናገር ልክ በሙሴ ዘመን እንደነበረ ደመና፣ ደመና፣ literal ደመና ወደ መቅደሱ መጣ። Why? Because እግዚአብሔር በሕዝቡ መሃል ሲገኝ ምንድን ነው የሚወርደው? Shekinah glory ነው የሚወርደው። ያ ደመና Shekinah glory ይሉታል። የተገለጠ የእግዚአብሔር ክብር ማለት ነው። Shekinah glory ሲመጣ cloud ኡ ደመናው የእግዚአብሔር መገለጥንና presence ን ነው ይዞ የሚመጣው። እግዚአብሔር በመካከላቸው እንዳለ ይታወቃል። አለ የሚባለው ደመናው ሲመጣ ነው። ድንገት አንዳንድ ሰው በአዲስ ኪዳን አለ ወይ ዘላለም? ይገርማችኋል። አሜሪካ በነበረ እንቅስቃሴ ውስጥ የነ ዴሪክ ፕሪንስ ይመስለኛል deliverance አገልግሎት የሚያገለግሉ፣ የነሱ ministry ውስጥ literal ደመና ይመጣ ነበር። Literal ደመና ቤቱ እንደዚህ በጉም ይሞላል። ጉም ይሞላዋል ቤቱን። ልክ አሁን አዲስ አበባ ዛሬ አይታችኋል። ስትመጡ ከ11 ሰዓት ከ10 ሰዓት በኋላ ከተማው ሙሉ ጉም ነበረ። ጉም አለው።
በተለይ ወደዚህ ወደ ከቦሌ አካባቢ ነው የመጣሁትና እኔ ወደ ቦሌ ጉም ሸፍኖታል። ምን ማለት ነው? አለ ሁሉ ነገር ግን ሌላ ማትጨብጠው ማትዳስሰው ነገር ሞልቶታል። አክራዲያ ራጋዚያ በጌታ በኢየሱስ ስም በህልውናው ውስጥ መስጠም ይሆንልሃል። በብሉይ ኪዳን የእግዚአብሔር ክብር በድንኳኑ ላይ መጣ ይላል። በድንኳኑ ፊት ለፊት ተገለጠ ይላል። የእግዚአብሔር ደመና በድንኳኑ ፊት ሲገለጥ ከደመና ውስጥ ድምፅ ይወጣ ነበር። የእግዚአብሔር ክብር በዚያ ተገለጠ ይላል። ልክ እንደዛ literally መቅደሱን ሰለሞን ሰርቶ ሲጨርስ ደመና መጣ፣ ደመና መጣ፣ ቤቱን ሞላው። What happened when the glory come? What happened? መጽሐፍ ሲናገር ካህናቱም ማገልገል አቃታቸው። ካህናቱ መቆም ማገልገል ማለት ሄደው በጉን አርደው ደሙን ዕጣኑን ይዘው ሆ እያሉ የለም። Nothing, no activity፣ ምንም እንቅስቃሴ የለም። ምንም አይነት ስራ የለም። ሄዳችሁ ካህኑን ብትጠይቀው even he don't thinking፣ ማሰብ ምን አይልም፣ አይችልም። In his glory። ወገኖቼ፣ ዛሬ ይችን አዲስ መገለጥ ያዙ። የእግዚአብሔር ክብር ሲገለጥ አትወራጭም። የእግዚአብሔር ክብር ሲገለጥ ነፃነት ነው የሚሰማ። ነፃነት ነው የሚሰማ ማለት የአንተ ክብር፣ የአንተ strength፣ የአንተ ኃይል፣ የአንተ ministry፣ የአንተ ጉልበት፣ የአንተ wisdom፣ የአንተ የሆነው አንተነት የሚገልጣቸው ነገሮች ሁሉ በህይወት ጸጥ ይላሉ። ክብሩ ሲመጣ ጸጥ ይላሉ። መንቀሳቀስ ያቅትሃል። Physically መንቀሳቀስ ብቻ አይደለም፣ mentally መንቀሳቀስ አትችልም። Glory ው ሲመጣ የሚሰማክ አንድ ነገር freedom ነው። ከራስህ ሁሉ free ትሆናለህ። አይደለም ከሌላ burden፣ ስለ ጠላት ማሰብ፣ ከራስህ free ትሆናለህ። ከራስህ ሐሳብ፣ ከራስህ ብቃት፣ ከራስህ ማንነት አርነት ትወጣለህ። Glory ው ሲመጣ መቆም አትችልም። ለካ የእግዚአብሔርን ክብር ለመሸከም፣ የእግዚአብሔርን ክብር ለመለማመድ ራስን መተው ነው። በጣም ጸላይ መሆን፣ በጣም አንባቢ መሆን፣ በጣም በነፍስ መንቀሳቀስ፣ በጣም ጉልበት በጣም መዘመር፣ በጣም ምናምን ልክ ነው። ነገር ግን ከሁሉ በላይ እኔ ልንገራችሁ፣ ራስህን እየካድክ፣ ራስህን እየተውክ በኑሮ በልምምድ በሄድክ ቁጥር glory ላይክ ላይ እያረፈ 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 ይመጣል። Because የ glory ው መጠን ሲጀምር አንተ ወደ freedom ትገባለህ፣ እርሱ ወደ manifestation ይመጣል። Oh yeah. ከጎን ላለው ሰው ክብሩ ሲጨምርብህ በለ፣ አንተ ወደ እሱ ህልውና ትገባለህ በለ፣ እርሱ ወደ መገለጥ ይመጣል በለ። ክብሩ ጨመረ፣ ክብሩ ተገለጠ። የእግዚአብሔር ክብር በመካከላችን ነው ሲባል የሚሆነው ነገር ራሳችንን እየረሳን ሄድን ማለት ነው። ሐሳባችንን ተውን ማለት ነው። ነፃነት ተሰማን ማለት ነው። Freedom ይመጣብናል። ካህናቱ መቆም አቃታቸው። መቆም ድንገተኛ የምናስበው faint አረጉ ነው። በሌላ አማርኛ faint አረጉ ማለት አቅም አልባ ናቸው ማለት ነው። ሐሳብ አልባ ናቸው ማለት ነው። Faint አረጉ ሲባል collapse አረጉ አይደለም፣ ታመው አይደለም። ኃይል ማገልገል አቃታቸው። ኃይል አልባ ሆኑ። ኃይል አቅም አልባ ሆኑ። ጥበባቸው ተዋጠች። ጥበባቸው ተዋጠች፣ ጠፋች፣ አይችሉም። ቆይ እንዴት ነበር የሚገለገለው ብለው አንድ ጊዜ አንዲት ሴት አሜሪካ ላይ የእግዚአብሔር ክብር መጣባት። የእግዚአብሔር ክብር መጣባትና አፏን ከፍታ ጸሎት ላይ ነው ያለችውና አፏን ከፍታ glory ልትል ማለት ነው ስትል እንደ መለከት ነው አፏ የሚለው። ከዛ ባይምሮዬ ሆኜ አለች ተመልሼ ቆይ ክብር ልበል ተመስገን ልበለው ብላ ስትል ግራ ገባት። እሷ አይደለችም lead የምታደርገው፣ mind ዷ አይደለም lead የሚያደርገው። የእሷ ሐሳብ ስፍራ የለውም። እሱ ሁን እንደሚለው ነው አፏ የሚሆነው። እሱ የሚያደርግህን ነው የምትሆነው። አንተ እዛ ጋ የለም። የሚሰማህ አንድ ነገር ነው። Because you are free, you feel joy። ከጎን ላለው ነጻነት ስላለ ሐሴት ይሰማሃል በለው። ደስታ ይሰማሃል በለው። ደስታ፣ ሌላ የሚሰማ ነገር የለም። ስለ ነገ አታስብም። ስለ ትናንት አታስብም። ስለ ኃጢአት አታስብም። ስለ ራስህ አታስብም። በቃ የሚሆነው ነገር አንድና አንድ ብቻ ነው። You fly, fly in the glory። ትርጉሙ አሁን ገባችሁ? መኪና እየነዳ እጋጫለሁ ትላለህ፣ ጉድጓድ አለ ትላለህ። When you fly, you just free. Fly in the glory. Can somebody say በሉት እስኪ በሉት እንደገና። In what? In freedom. በነፃነት ውስጥ ነው የምትበረው። ለምን አታስብም? እወድቃለሁ ብለህ አታስብም። አውሮፕላን ሲነሳና ሲወርድ ብቻ ነው የሚሰማ። ሲነሳና ሲወርድ ነው። መሀል ላይ ያለ ልክ 40,000 ጫማ ይበራል ከተባለ 40,000 እስኪደርስ እያለ ሄድና ልክ 40,000 ላይ ሲደርስ እንዲህ ይላል። በቃ ይሄዳል። ልክ 40,000ውን መውረድ ሊጀምር ሲል ፓይለቱ ይናገራል። ከዛ መውረድ ይጀምራል። What you feel in the middle? Everybody ተነስቶ walk ያደርጋል። ምግብ ይቀርብልሃል፣ ትበላለህ። አየር ላይ ያለህ አይመስልም። Already ስፍራውን ይዘሃል። When you fly መነሻው ላይ ነው ፍርሃት ፍርሃት ሚልክ። ከተነሳ በኋላ in the glory ነው። Freedom, free fall ማለት ነው። ምን አለ መሰላችሁ እንትና ማን ያስሙ ዊሊ ስሚዝ ለመጀመሪያ ጊዜ አለ ከአውሮፕላን ልዘል አለ። ከአውሮፕላን ልዘል ሌሊቱን ሙሉ መተኛት አቃተኛል። መተኛት አቃተኝ። ብሞትስ፣ አሁን ስዘል የሆነ ነገር ቢፈጠርስ፣ ፓራሹቱ እምቢ ቢልስ፣ ምን ማይለኝ ነገር የለም አለ። ከጓደኞቼ ጋር ተሰብስበን አለ ተሰብስበን ልንዘል ነው የሄድነው አለ። ሊዘል ነው፣ ከአውሮፕላን ሊዘል ነው የሄደው። ግን ተሰብስበን ማታ ስናወራ አለ እዚህ ውስጥ ፍርሃት አለ ትላለች አለ። እንዘላለን እንዘላለን ምናምን እላለሁኝ አለ። አይሱ እንዴ ጉድ ነው ታሪክ ነው የምንሰራው እንባባላለን አለ። እዚህ ውስጥ ግን ፍርሃት። ከዛ ready ምናምን በጠዋት ተነስተን plane ውስጥ ገብተናል። ያውም እኮ ሰው ከሰው ጋር ነው ተደርቦ ነው የሚዘለው። የመጀመሪያ ሲያዘልሉ ተደርበ ነው እዚህ ያለ እንደ ካንጋሮ አቅፎክ ነው የሚወርደው ሰውዬው ፓራሹት የያዘው። Ready ልንወርድ ነው ምናም ምናም ተባለ አለ። ከፊት ያለው ሲዘል አለ ወደ plane ኑ በር እየተጠጋው አለ ክፍት ነው አለ እያልኩ ready go ሆ ብሎ ሲወጣ አለ ቡም ሲል እያለ ከትንሽ ደቂቃ በኋላ ሳይ ሰማ ወንዙ፣ መሬት፣ ሩቅ ደመና ላይ ረሳሁት አለ። ፍርሃት የለ፣ zero fear አለ። ቴሌቪዥን ላይ እኮ ነው የሚያወራው። Zero fear፣ ምንም ፍርሃት የለም አለ። Why? ካደረግከው በኋላ አትፈራ። ፍርሃት ሁል ጊዜ ከድርጊት በፊት እንጂ ከድርጊት በኋላ መሆን አይችልም። Brother፣ ተኩስ ጦርነት የሄደ ሰው እኮ ተኩሱ እስኪጀመር ነው የሚፈራ። ልክ ድድድድድ ሲል ይጠፋበታል። በለው በለው ግባ። ያውም ደፋር ትሆናለህ። ጀግና አንድ ፊት ለፊት ነው የምትገኘው እየተኮስክ።
መጀመሪያ እኮ ፍርሃት ነበረ። ከድርጊት በኋላ ፍርሃት አይሰራም። ከዚህ ወር በኋላ የመብረር ፍርሃት አይሰራም። ያውም you are in the glory። በጌታ በኢየሱስ ስም አንተ የበረከት ፍርሃት አይይዝህም። ስለ ነገ ስጋት አይገባህም። This is the year fly in the glory። በክብር ውስጥ የምትበርበት ዓመት ነውና በነፃነት ነው የምትበረው። ስማኝ፣ በነፃነት feel የምታረገው ነፃነት ነው። በምን ውስጥ ነው የምበረው ስትል በነፃነት ውስጥ ነው የምትበረው። ክብር ነዋ። እስኪ እናንብበው። ሁለተኛ ቆሮንቶስ ምዕራፍ 3፣ ምዕራፍ 3፣ ሁለተኛ ቆሮንቶስ ምዕራፍ 3። ስለምንድን ነው ጳውሎስ ያወራው? ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 7 ጀምሮ ብትመለከቱት ስለምንድን ነው እያነጻጸረ የሚያወራው? ስለምንድን ነው እያወራ የነበረው? እያወራ የነበረው ስለ ክብር ነው። ዳሩ ግን የእስራኤል ልጆች የዚያን ይሻር የነበረውን የፊቱን ክብር የሙሴን ፊት ትኩር ብለው መመልከት እስከማይችሉ ድረስ ያ በፊደል ላይ የተቀረጸው ለክብር በክብር ከሆነ እንዴት የዘላለሙ ክብር አይሆንም? የሚበልጠው ክብር ምክንያት ክብሩን አጥቷል። ክብር እያለ ነው የሚያወራው። ይሻር የነበረው ክብር እንደዚህ ከሆነ እንግዲህ እንዲህ ያለ ተስፋ ካለን እጅግ ገልጠን እንናገራለን። ቁጥር 14 ላይ ነገር ግን ሐሳባቸው ደነዘዘ፣ ብሉይ ኪዳንን ሲያነቡ እስከ ዛሬ ድረስ ያ መጋረጃ ሳይወሰድ በውስጣቸው ይኖራል። ነገር ግን በክርስቶስ ብቻ የተሻረ ነው። ሃሌሉያ ሃሌሉያ። ምን እንዳለ ትመለከታላችሁ። እንዲህ አለ፣ ብሉይ ኪዳንን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራል። በክርስቶስ ብቻ የተሻረ። ምንድን ነው በክርስቶስ የሆነልህ? በክርስቶስ ምን ሆነልህ? Focus, focus, focus ወገኖቼ። በክርስቶስ ምን ሆነልህ? ምንድን ነው በክርስቶስ happen ያደረገው በሕይወትህ ላይ? በክርስቶስ ብቻ የተሻረው ምንድን ነው? ከዚህ በኋላ በስራ የሚሆን የህይወት ስርዓት የለም። አሜን። ማንም የሙሴ ህግ የምን ህግ ነው? የስራ ህግ ነው። ከዚህ በኋላ ማንም ወደ ክርስቶስ ዘወር ካለ ያ የስራ ህግ በህይወቱ ላይ ምን አይልም? አይሰራም፣ አይሰራም። ወደ ሌላ ክብር ገብተናል። በክርስቶስ ብቻ የተሻረ ነው። ምክንያቱም አቤቱ ስራችንን ምን ብለሃል? ሰርተልናል፣ ሰላምን ትሰጠናል። የሙሴ ሕግ ያልተሻረው ወገኖቼ ክርስቶስን ለማያውቁ ብቻ ነው። ክርስቶስን ለሚያውቁ የሙሴ ሕግ አይሰራም። ማንም በስራው እንደማይድን አውቀናል። ምን ይላል መጽሐፍ? ሁሉ ኃጢአት ሰርቷል፣ የእግዚአብሔር ክብር ምን ብሎታል? ጎሎታል። በክርስቶስ ኢየሱስ ቤዛነት እንዲያው በጸጋው ይጸድቃሉ። ጽድቃችሁ በክርስቶስ በሚሆን ቤዛነት ላይ ነው። አሁን ተመልከቱ ቀጥሎ የሚለውም ማለት ነው ቁጥር 15፣ 16 ምን አለ? ወደ ጌታ ግን ዘወር ባለ ጊዜ ሁሉ መጋረጃው ምን ይላል? ይወሰዳል። ሃሌሉያ። አንድ ሰው መጋረጃው ከተወሰደለት ምንድን ነው የሚያየው? ምንድን ነው የሚያየው? Glory ነው። ሙሴ እኮ ምኑን እንዳያዩ ነው መጋረጃ ያደረገው? ያንን የቀደመውን የሙሴን ክብር እንዳያዩ በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለንም። አንድ ሰው መጋረጃ ዘወር ካለለት ምን ይመለከታል? Glory፣ glory ይመለከታል። Watch out please፣ እዩት እባካችሁን። You fly in the glory, that means you fly in freedom። ምንም አይነት የነገ ስጋት፣ የትናንት ክስ አይኖርብህም። ምንም አይነት የሰው ብቃትና ኃይል አይኖርብህም። Because fly የምታረገው ከንስሩ ጋር ነው። ያንተ ብቃት አይደለም፣ ያንተ ሁኔታ አይደለም። የምትበረው በሰማይ ላይ ነው ስንል በክብሩ ውስጥ ነው። በ freedom ውስጥ ነው የምትበረው። ተመልከተው ምን እንዳለ፣ መጋረጃው ይወሰዳል። Christ ን ካየኸው ማለት የአንተ ማንነት lose ከተደረገ፣ በስራክ የሚሆን ብቃት lose ከተደረገ፣ ከዚህ በኋላ ካንተ የሚሆን ብቃት ከቆመ ወደ ማን ዘወር ብለሃል?
ወደ ክርስቶስ ዘወር ብላል። ወደ ክርስቶስ ዘወር ካልክ ምን ይወሰዳል? መጋረጃ ይወሰዳል። መጋረጃ ሲወሰድ ምን መለማመድ ትጀምራለህ? ክብር፣ ክብር ማየት ትጀምራለህ። ክብር መለማመድ ትጀምራለህ። ይኸው ቃሉ። ጌታ ግን ምንድነው? የጌታ መንፈስ ባለበት በዚያ ምን አለ? ምን አለ? ጌታ በሉ መንፈስ ነው። የጌታ መንፈስ አርነት ውስጥ ነው የሚከት። የእሱ presence በሉ። ይሄኛው እኮ ጥቅል ሐሳብ ነው። ይሄ ጥቅል ሐሳብ ነው። ጥቅል ሐሳብ ነው ማለት ጳውሎስ መጋረጃ ይወሰዳል፣ ወደ ጌታ ዘወር እንላለን ምናምን አለና ቆይ ቆይ አለና መሀል ላይ ማለት ጌታ ግን መንፈስ ነው። የጌታ መንፈስ ባለበት አርነት አለ። ከክብር ጋር ምናምን እኮ የነገሩን ጥቅል ሐሳብ እኮ ነው ሰብሰብ አድርጎ ቁጭ አረጋት። ጌታ መንፈስ ነው። የጌታ መንፈስ ባለበት ደግሞ ምን አለ? ይሄ ሲያበራባችሁ ምናምን የሚል ማብራሪያ የለውም። የሚያወራው ወደ ኢየሱስ ዘወር ስትሉ መጋረጃ ይወሰዳል። ስለ ክብር ነው እያወራ ያለው። መሀል ላይ መጣና ግን ጌታ ግን መንፈስ ነው። የጌታ መንፈስ ባለበት አርነት አለ። ጌታ ህልውናው ካለ ምን አለ? አርነት አለ። ሃሌሉያ! እስኪ glory በል፣ presence ኡ ነው በል፣ መገኘቱ ነው በል፣ መገለጡ ነው በል። ክብሩ ምንድን ነው ተብሎ ሲጠየቅ ከስር ነው የሚያወራው። ከስር ነው ክብሩ የሚያወራው። ይሄና ይሄኛው ምን ያገናኘዋል? የጌታ መንፈስ ባለበት አርነት አለ የሚልና ቀጥሎ ያለው እኛ ሁላችን በመጋረጃ በማይከደን የጌታን ክብር የላይኛውን ሐሳብ ማብራራት ቀጠለ። መሀል ላይ የከተታት ግን የ person ኡን ጉዳይ ነው። ጌታ መንፈስ ነው። ስለዚህ በምንም ሁኔታ የጌታ መንፈስ ካለ ምን አለ? አርነት አለ። ክብሩ እላዬ ላይ ያብለጨልጫል። አሁን አንድ ሰው እንዲህ ሊለኝ ይችላል፣ ዘላለም የጌታ ክብር በእኔ ላይ ያብለጨልጫል። አዎ ያብለጨልጫል። ተነሺና አብሪ። እንሂድና እንየው። ኢሳይያስ 60። ተነሺና አብሪ አላት። ተነሺና አብሪ። ምን እንደሚላት ስሙ። ብርሃንሽ ወጥቷልና የእግዚአብሔር ክብር ወጥቶልሻልና ተነሺ አብሪ። ምንድን ነው የሆንሽው? ብርሃን ወጥቶልሻል። የመጀመሪያ ብርሃን ወጥቶልሻል የሚለው ቃል እንደዚህ አይነት ብርሃን መጥቶልሻል ማለት አይደለም። ምን ማለት ነው? ዘላለም simple ነው። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 10 እና 11 ላይ ተመልከቱት። ጌታችን ኢየሱስ ክርስቶስ ጸጋው በመገለጡ ምን አለ ጳውሎስ? ሞትን ሽሮ አለመጥፋትንና ሕይወትን ወደ ብርሃን ምን ብለዋል? አውጥቷል። በእኔ ወንጌል አለ። በወንጌል ውስጥ ምንድን ነው ያለው? ብርሃን ነው ያለው። ወንጌል ብርሃናችን ነው። ብርሃን የኢየሱስ ትንሣኤ ነው። ትንሣኤ ነው። ከጎን ላለው ሰው የኢየሱስ ትንሣኤ በለው። ያንተ ነፃነት ነው በለ። ያንተ ህይወት ማለት፣ ክብርህ ማለት በለ። ጽድቅህ ማለት በለ። ማንኛውም ያንተ የክርስትና ብቃትህ ትንሣኤው ነው። አይደለም? ትንሣኤው ኢየሱስ ወደ ትንሣኤው ነው የገባው። ሉቃስ ወንጌል ምዕራፍ 24 ላይ የኤማሁስ መንገደኞችን ሲያገኛቸው ምን አላቸው? ክርስቶስ መከራን እንዲቀበል ወደ ክብር እንዲገባ እንደሚያስፈልገው አታውቁም? ወደ ምንድን ነው የሚገባው? ወደ ክብር። That means ወደ resurrection ነው የሚገባው። ወደ ትንሣኤ ህይወት ነው የሚገባው። በሌላ አማርኛ somebody ወደ ትንሣኤ ከገባ ምን የለም? በዚያ ሞት የለም፣ እምባ የለም፣ ኃጢአት የለም፣ በሽታ የለም፣ ጭንቀት የለም። Why? In the light። አሁን የሚላትን ስሙ። ብርሃንሽ መጥቷልና የእግዚአብሔር ምን ክብር ወጥቶልሻልና ተነሺና። ጳውሎስ ይህችን ቃል ነው የወሰደው እኮ። ቀጥሎ የሚለውን ስሙ። እነሆ ጨለማ ምድርን፣ ድቅድቅ ጨለማ አሕዛብን ይሸፍናል።
ጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናል። ይሄ ወገኖቼ አሁን እንዲህ እንደ ማታ ጨለማ ምድርን ሸፍኖ አይደለም። ጨለማ ምድርን ሸፍኖ አይደለም። ጨለማ ሰዎችን የሚሸፍናቸው እችን ቃል ሄዳችሁ ስታነቡ ግሮስ የሚለው ምንን ማለት እንደሆነ ታውቃለህ? እንደዚህ መጋረጃ፣ ኧረ በአማርኛ ይሻለናል። መጋረጃ እንደሚጠቀልል መጠቅለል ማለት ነው። አሕዛብን ጨለማ ይሸፍናቸዋል ሲል አሕዛብ እዚህ ጋር ምን ይለብሳሉ? እንደ ነጠላ ማለት ነው። እንደ ነጠላ ይለብሳሉ። ጳውሎስ መጋረጃው ከላያችን ተወስዷል ሲል የጨለማ መጋረጃ ነው የሄደው።